አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ።
መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንደውም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል።
መጀመሪያው ነገር እንግዲህ ባለፈው ዓመት የምታስታውሱ ከሆነ የአላፋት ዝማሬ ሲካሄድ እንደዚሁ አይኑ ደም ለብሶ ነበርና ዲያቆን ሄኖክ ኃይሌን እንግዲህ በዛ መልኩ ሲዘልፈው ያልተገባ ስም ሊሰጠው ሲሞክር አይተናል። ምክንያቱም ይሄ ሰውዬ personal ችግር ከአንተ ጋር እንኳን ካለበት ወደ ህዝብ አውጥቶ አንተን ለማሰደብ፣ አንተን ለማስጠላት የማይሄድበት ርቀት የለም ማለት ነው። እና ሁሌ ይገርመኛል። በዚህ እድሜው ደግሞ በዚህ እድሜ ይሄ ሁሉ አመት ኖረህ አለመማር አለመቻልህ በዚህ ደረጃ እንጭጭ መሆነ ያሳዝናል።
እንደው ፕሮቴስታንቱ ስላወደሰ ኢየሱስ ኢየሱስ ከማለት እንደው ስለ ማርያምም ማውራት አይነት ነገርና ይሄ በጣም ክፉ ልምድ፣ ቤተክርስቲያንን የሚጎዳ አጋንንታዊ ልምድ ነው ይሄ ልምድ።
ከብረቱ ላይ የተላቀቀው ብረቱ ነው የተሰነ ምንድነው የሆነው ብለን ቆርቁረነው ነበር ለማየት ማለት sample ለመውሰድ ስንት ሰው ሲንጫጫብን ነበር። ሊያፈርሱት እንዴት ይቆረቁሩታል ብለው፣ ሊያድሱት እንዴት ይቆረቁሩታል።
ግን እርስዎ በዚህ ወቅት የዛ አስተዳዳሪ ቢሆኑ ኖሮ እንዲነሳ ጫና ይፈጥሩ ነበረ?
አዎ።
በእርግጠኝነት።
እንዴ አሁን
ሰበር ዜና! በኦርቶዶክስ ተዋሕዶ ሃይማኖትና ስርዓቷ ላይ ሲያሾፉ የነበሩት እዚህ ምስሉ ላይ የምትመለከቷቸው ወጣቶች አሁን በሕግ ቁጥጥር ስር መዋላቸው ተነግሯል። ይሄ በምስል ማስረጃ አስደግፌ ያቀረብኩላችሁ ከጥቂት ደቂቃዎች በፊት ጉርሻ ነው ፌስቡክ page ላይ ያስቀመጠው እና እንደምትመለከቱት እንግዲህ ወጣቶቹ በቁጥጥር ስር ውለዋል። በኢትዮጵያ ሕገ መንግስት መሰረት የማንኛውንም ሰው ሃይማኖት መንካትና ማሾፍ በሕግ እንደሚያስቀጣ በግልጽ ተቀምጦ ይገኛል። ይሄ እንግዲህ ለሌሎቹ ትምህርት ይሆናል ተብሎ ይጠበቃል። ከዚህ በኋላ ለሚደረጉ ለየትኛውም ነገሮች።
ሰሞኑን እንግዲህ በአራት ኪሎ ስላሴ በተፈጠረው ጉዳይ ሰፊ ነገሮችን ስንመለከት ነበር። በተለይ ደግሞ አሁን ማሳያችሁ ስለ አንድ ቪዲዮ ነው የምናየው። ዘመድኩን አክሊልን በጣም እያስጠነቀቀው ስነ ምግባር ከሆኑ ስድቦች በታች እንዴት አድርጌ እንደምገልጽላችሁ አላቅም እየተሳደበ ይገኛል። እና ለምንድን ነው ይሄን ነገር ያስፈልገው? ችግር ካለ በቤታችን ብንነጋገር አይሻልም የሚሉ ሀሳቦች አሉ። ሌሎችም የወንድሞችን ሀሳብ ይዤላችሁ ነው የመጣሁት። ይህን ቤት subscribe ያላደረጋችሁ subscribe አድርጉ። ይህን ቪዲዮ እስቲ ዛሬ like በማድረግ ማየት እንድጀምሩ እየጠየቅኩ ወደ ቀዳሚ ወዳደረግነው ቪዲዮ እንለፍ።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ። መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣናችሁን በቃ ስትባሉ ይሄ እከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ መከተልም የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራቀኝ የማያዩ ሴቶችን መንዳት እንደለመዳችሁት ዝም የምንል ሰዎች የለንም። ስነ ስርዓት ያዙ። ግድ የለም እንገጥማለን። እስቲ እናንተ የምታመጡትን እናያለን። ቢያንስ እናንተን ደግሞ መፋለጥ አያቅተንም። ስለዚህ እነ አክሊል እረፉ እረፉ። የሌለ አፍልታችኋል። የሌለ ነው ያፈላችሁት። ከጳጳስ በላይ ነው የሆናችሁት። ከሊቃውንት በላይ ነው የሆናችሁት። ተጠያቂ በቃ አንተ ብቻ ሆነ፣ ያውም ደግሞ ሌሎች ላይ የምታሾፍ ከመናፍቅ የበለጠ ይገርማችኋል። ግብፅ ቤተ ክርስቲያን ነው የምንጠመቀው ማለት አምጥተዋል። እነ አክሊል የእነ አክሊል ግሩፖች የኢትዮጵያ ቤተ ክርስቲያን ረክሳለች የሚል ሀሳብ አምጥተዋል። ልጆቻቸውን እዚህ ቅድስተ ማርያም ቤተ ክርስቲያን ምድር ቤቱን እዛ ግብፅ እያመጡ ያስጠምቃሉ። የግብፅን ቅዳሴ የግብፅን ቁርባን ነው ብለው ቁርባኑም ምኑም ምንም ችግር ባይኖርበትም የኢትዮጵያን ቤተ ክርስቲያን ሕዝብ ወደ ግብፅ ለመውሰድ እንደገና ወደ ባርነት ለመመለስ ይሄ የተዘጋጀውን team መፍረስ አለበት፣ መፍረስ አለበት። እንግዲህ ሸክሙ ብዙ ነው፣ እዳው ብዙ ነው። ሁላችሁም መጠንቀቅ መቻል አለባችሁ።
እንግዲህ እንደሰማችሁት ነው። ያው እረፍ ለማለት ያው እኛ በጣም የሚገርመው እርስ በርሳችን እየተሰዳደብን እርስ በርሳችን ይሄ ወንድማችን አክሊል ምናልባት ጥፋት ሊሆን ይችላል።
ግን እየሰራ ያለው ስራ ይሄን ያህል የሚያስብል ነው የሚል አይመስለኝም። ይሄን ያህል ያስብላል ብዬም አላስብም። እስቲ አንድ መምህር ደግሞ የሚሉትን ስሙ።
መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንደውም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል። በዚያው አጋጣሚ ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንም እና ቅዱሳንንም አብረን ብናነሳ መልካም ነው። በአንድ ወቅት አፄ ቴዎድሮስን ወፍራም የሆነችው ሴት ንጉሥ ሆይ ድንቼ ድንቼ ይሉኛል ብትላቸው እርሳቸውም ሊልጡሽ ነዋ አሏት ይባላልና መጠንቀቁ አይከፋም። ሌላው ትላንትና የት እንደነበረ የማናቀው ሰው ዛሬ ለቤተ ክርስቲያን ዋጋ የከፈሉትን ዩቲዩበሮችንና ቲክቶከሮችን ወፍ ዘራሽ ብሎ ሲናገር ማየት በጣም ያሳፍራል። ቂጣ በቀደደው አፉ ዋጋ የከፈሉትን ሲተችና ቤተ ክርስቲያኑ መስቀሉ የተሰራው 81 ዓመት ሆኖታል ብሎ ሲዋሽ ተመልክተናል። ለመሆኑ ቤተ ክርስቲያኑ መቼ ነው የተሰራው? አፄ ምኒልክ 1883 ይስሩት እንጂ ይህ ቤተ ክርስቲያን አሁን ያለው የተሰራው በ1924 ተጀምሮ በጦርነቱ ምክንያት ተቋረጠ። ከዛም በኋላ በ1936 ዓመተ ምህረት ቅዳሴ ቤቱ ተከበረ። ህዝቡ ስለበዛ ድጋሚ ለሁለተኛ ጊዜ ቤተ ክርስቲያኑ በ1957 ተሰርቶ 1960 ተጠናቀቀ። የቱ ነው 81 ዓመት የሆነው? ለመሆኑ በዛን ጊዜ መስቀል ወለሉ ላይ መስቀል ነበረን? ከየት የመጣ የሐሰት ንግግር ነው? እንደዚሁም ደግሞ ጣራው ሁለት ጊዜ ተቀይሯል። በዛን ሰዓት ምንጣፍ ተደርጎ ጣራው ሲቀየር ምንጣፉ ላይ እየተረገጠ ነበረን? ቀለም አንድ ጊዜ ተቀብቷል። ቀለምም ሲቀባ ምንጣፉ ላይ እየተረገጠ ነበረን? ለምንድን ነው የሐሰት ንግግር መናገርና ሰውን ማደናገር የተፈለገው? የምወደውና የማከብረው ጋዜጠኛ አዲሱ አበበ ቪኦኤ ላይ ይሰራ የነበረ አሁን በግል ቻናሉ ሁለት ሰዎችን ሲያቀርብ አንደኛዋ ለቤተ ክርስቲያን ተቆርቋሪ የሆነችው ኢንጂነር ርብቃንና እንደዚሁም ቄሰ ገበዙ እዛ ቦታ ላይ 6 ዓመት ቄሰ ገበዝ ሆነው ሲሰሩ የነበሩት አባት ሲናገሩ መስቀል የለውም ብለዋል። ታዲያ ይሄ መስቀል መቼ ተሰራ? እሳቸው 1964 ነው የለቀቁት። ምንጣፍ የተወሰነ ቦታ እንጂ ሙሉ ቦታ አልነበረውም። ከቅዝቃዜ የተነሳ በበሽታ ተመትቼ ነበር ብለው እውነትን ሲመሰክሩ ተመልክተናል። ምክንያት መፈለጉ ለምንድን ነው ይህን ያክል መሮጥ ያስፈለገው?
እሺ፣ የመምህራችን የመምህር ደረጀ ዘወይንዬን እንደሰማችሁት ነው። ያው ሁሉንም ለምን ተዋሻላችሁ የሚል ነው። ነገር ግን አሁን በተነሳው ላይ አክሊልም የራሱን ምላሽ ሰጥቷል። በዘመድኩንም ላይ ምላሽ ሰጥቷል። ያንን እንመለከታለን። ከዛ በፊት ግን ወንድሞች ብዙ አስተያየት በዚህ ጉዳይ ሰጥተዋልና ይህ አስተያየት ደግሞ ብዙም ገንቢ ስለሆነ አስተያየቶቻቸውን ሰምተን እንመለሳለን።
ስሙት እስቲ።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ ባሉ ይሄ እከካችሁ፣ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው።
የመጀመሪያው ነገር እንግዲህ ባለፈው ዓመት የምታስታውሱ ከሆነ የአላፋት ዝማሬ ሲካሄድ እንደዚሁ አይኑ ደም ለብሶ ነበርና ዲያቆን ሄኖክ ኃይሌን እንግዲህ በዛ መልኩ ሲዘልፈው ያልተገባ ስም ሊሰጠው ሲሞክር አይተናል። ምክንያቱም ይሄ ሰውዬ personal ችግር ከአንተ ጋር እንኳን ካለበት ወደ ህዝብ አውጥቶ አንተን ለማሰደብ፣ አንተን ለማስጠላት የማይሄድበት ርቀት የለም ማለት ነው። እና ሁሌ ይገርመኛል። በዚህ እድሜው ደግሞ በዚህ እድሜ ይሄ ሁሉ አመት ኖረህ አለመማር አለመቻልህ በዚህ ደረጃ እንጭጭ መሆነ ያሳዝናል። እግዚአብሔርን የኔንም ፎቶ ያኔ ቪዲዮ ሰራብኝ ብሎ ቴሌግራም ላይ ወደ 300,000 ምናምን የሚከተሉት ልክ እንደሱ አይነት ሰዎች አሉ። ቴሌግራም ላይ ፎቶ ይለጥፎ ቪዲዮ ይለጥፎ ብዙ ነገር ስደቡት ሁሉ ሲል ነበርና የመጀመሪያው ነገር አንተ የሃይማኖት ሰው አይደለህም፣ ኦርቶዶክስንም አትወክልም። ሆዳም ሰው ነህ። የሆነ ሀገር ላይ ቁጭ ያለ ለሆዱ የሚኖር ሰው ነህ። ሃይማኖት የሌለው አንገት ላይ ባሰርከው ማህተብ ፖለቲካ ልትሰራ ዘረኝነትን ልትሰራ የምትፈልግ ሰው ነህ።
ይሄ ግልጽ ነው ማለት ነው። እሱን የምትከተሉ ሰዎች ዘረኝነቱን የሚወድ ወይም ደግሞ ኦርቶዶክስነቱን የሚጠላ እንጂ ኦርቶዶክስነቱን የሚወድ፣ ሀገሩን የሚወድ ሰው ይህን ሰውዬ አይከተልም። ምክንያቱም ሰዎች ሲገደሉ ሲሞቱ እያየ የሚዝናና ሰው ነው። ግደሉ ፍለጡ የሚል ሰው ነው። በኦርቶዶክስ ስም መነገዱ ግን ያሳዝናል። አሁንም ልልህ የምፈልገው እንደ አዋቂ ኑር። ተሰርቶ የሚበላበት ሀገር ላይ ነው የምትኖረው። ሰርተህ ብላ፣ አታውራ። ዝም ብለህ ምላስ እንጂ ጭንቅላት የሌለ ሰውዬ ነህ ማለት ነው። አክሊልን በዚህ ደረጃ አሁን መገሰጽ ካለበት በስራ፣ እኔ እኮ ልጅ ቢኒን በዛ ደረጃ አውጥተህ ሚስጥር ብሎ የነገረህን ነገር አውጥተህ ስትዘረግፍ ነው የዘገነንከኝ ማለት ነው። ጥፋት አጥፍቷል፣ ጥፋት አላጠፋም አይደለም። ግን እንዳው እንደ ወንድም፣ እንደ ታላቅ ወንድም አይቶ ይሄ ነው ሚስጥሬ፣ እንደዚህ አይነት ነገር ሰው ነኝና ተሳስቻለሁ፣ እንደው ጨንቆኛል ሲልህ አውጥተህ አደባባይ እሱን ሚስጥር ስትዘረግፍ ነው የበቃኸኝ ማለት ነው። ነውር፣ በዚህ ደረጃ ጌጡ የሆንክ ሰው ነህ ማለት ነው። አሁንም በዚህ ደረጃ አክሊል፣ በነገራችን ላይ የሰው ሀገር ላይ ቁጭ ብሎ መለፍለፍ በጣም ቀላል ነገር ነው። ይሄው እኔ ሀገሬ ላይ ነው ያለሁት። ልክ ያለው ነው ልክ አይደለም እላለሁ። የሆነ ሆነ ሀገር ላይ ቁጭ ብላችሁ ህዝብ የምታባሉ፣ ሃይማኖት የምታበጣብጡ ሰዎች ሆድ እንጂ ጭንቅላት ስለሌላችሁ፣ ጠባብ ስለሆናችሁ፣ በተለይ አንተ ማለት ዘመድኩን የሚባል ሰውዬ እግዚአብሔር የተጣላህ ሰው ነህ። በቃ አንገት ላይ ማህተብ አስረህ ኦርቶዶክስን እየበጠበጥክ ያለህ፣ ለኦርቶዶክስ ተቆርቋሪ በሚመስል መልኩ ፖለቲካህንና ዘረኝነትን የምትነዛ ሰው ነህ። እደግፈዋለሁ ለምትለውም ህዝብ እኮ እየጠቀምከው አይደለም። ቆሻሻነት ነው። በየአመቱ እንደዚህ አይነት አጀንዳ ይዘህ ትመጣ። ምክንያቱም እንዳትረሳ፣ መረሳት ስለማትፈልጉ፣ ህዝቡ ውስጥ መቀመጥ ስለምትፈልጉ ሁሌ መጥፎ ነገራችሁን እየጎተታችሁ ትመጣላችሁ። ስለዚህ ካንተ በላይ አክሊል 100 እጅ የተሻለ ሰው ነው። ነገ ጥፋት ካጠፋ አክሊልም ጥፋት አጥፍተሃል እላለሁ። ግን በአንተ ደረጃ እዚች ቤተክርስቲያን ላይ የቀለደ ሰው የለም፣ ያወናበደ ሰው የለም። እኔ ምኑ ደስ ብሏችሁ እንደምትሰሙም አላውቅም። ነጭ ነጭ ሆነ ነጭ ነጭ ሆነ ጥቁር ጥቁሩን ነው የምልህ። ጥላሸት የምትጠብቅ፣ ሃይማኖቱን ጥላሸት የምትቀባ፣ ቤተክርስቲያኗን ጥላሸት የምትቀባ ሰው ነህ። አንተ ለእኔ ኦርቶዶክስ አይደለም። እኔ ኃጢአተኛ ነኝ፣ ያው ግን ደግሞ እንዳንተ አይነት ሰዎች ለቤተክርስቲያን አያስፈልጉ። ይሄ ነጭ ነጩ ማለት ይሄ ነው ከገባህ ማለት ነው።
እሺ፣ የወንድማችንን ሀሳብ እንደሰማችሁት ነው። ያው አክሊልን በመተቸት፣ አክሊልን በመደገፍ፣ ድጋፍ ሳይሆን ነገም ቢያጠፋ ተችዋለሁ ነው። ዘመድኩንን ግን ተናግሯል። አንድ ፕሮቴስታንት ተከታይ ደግሞ፣ የፕሮቴስታንት እምነት ተከታይም የራሱን ሀሳብ አስተያየት ሰጥቷል። እስቲ እሱንም እንስማ።
አኬ እንግዲህ አኬ እግዚአብሔር ይርዳው ከማለት ውጭ ገና ምንም አልሆነም። ከቤትም ከውስጥም ከውጭም ነው ጋጋታው የሚንዛና ግን እኔ በጣም አንድ ያናደደኝ ነገር እንዴት ዘመድኩን አኬን የመናገር ሞራል አገኘ? መቼ ነው? እኔ በጣም እንዲህ ሁሌ ነው የምነግራችሁ፣ የፕሮፌሰር መስፍን ወልደ ማርያምን መክሸፍ እንደ ኢትዮጵያ ታሪክ የሚልና አዳፍን የሚል መጽሐፍ አላችሁ። Please እሱን መጽሐፍ ፈልጋችሁ አንብቡ። ምን ያህል ብንወድቅ ነው በዘመድኩን በሞጣ የምንመከረው፣ በዮኒ ማኛ የምንመከረው? እንዴት ነው እነዚህ ሰዎች እንደ ትልቅ ሰው ማህበራዊ ሚዲያውን የያዙት? መቼ ነው የምንባንነው እኛ? ትናንትና ህዝብ ለህዝብ ሲያናክሱ የነበሩ ፖለቲከኞች አገር ለቀው ሄደው እንደገና መልሰው እኔ ከሞትኩ ሰርዶ አይብቀል አይነት እንደገና ሌላ ብጥብጥ ለማስነሳት የትናንትና ተሞክሯቸውን ሳናይ ዛሬ ሲያባሉን ጸጥ ብለን እንሰማለን። ቤት እናንተ ይኸውልህ source ላይ focus አድርጉ። ጨለማ የትም ቦታ ኦርቶዶክስ ውስጥ ይቀመጥ፣ ፕሮቴስታንት ውስጥ ይቀመጥ፣ ጴንጤ ውስጥ ይቀመጥ፣ ሃይማኖት የሌለው ውስጥ ይቀመጥ፣ ሃይማኖት ያለው ውስጥ ይቀመጥ፣ ጨለማ ጨለማ ነው። Source አንድ ነው። እንዴ የየራሳችሁ አጋንንት ሲሆን ጸጥ ረጭ ትላላችሁ። ምን እንደው የፈለገ ታዲያ ለምንድን ነው አንድ የጴንጤ ፓስተር በዮኒ ማኛ ያዙ ይልቀቁ ብሎ ንዴት ውስጥ የገባው? መንፈሱ እኮ አንድ ስለሆነ፣ አንድ ጨለማ እኮ ስለሆነ ነው እንጂ እኔ አሁን ዮኒ ማኛ፣ ሞጣ ምናምን ዘመድኩን ቢሰድቡኝም ቢመርቁኝም እኮ አንድ ነው። ምንም ትርጉም እኮ የለውም። ከምን ልብ ነው የሚናገሩት እኮ ነው። Source ኡ ጨለማ አጋንንት አዳም ከሆነ እኮ ተቀባይነት አይኖረውም። ግን እንዴት ነው አሁን ዘመድኩን አኬን እንደዚህ ሊናገርበት የቻለ ብትሉ ራሳችሁ የፈጠራችሁት ክፍተት ነው። ይሄ ሁላችንም ወደ ልባችን ካልተመለስን፣ ስነ ስርዓት ካልያዝን ድረስ የማንም መቀለጃ ነው ሆነን ነው የምንቀረው። እናንተ ጉሩፕተኛ አትሁኑ፣ ቡድንተኛ አትሁኑ፣ ለእውነት ቁሙ። እውነት ማንም ይሁን፣ እናትህም ትሁን፣ አክስትህ፣ አባትህ ይሁን፣ ሚስትህ ትሁን፣ ልጆችህ ይሁን፣ አጎትህ ምናምን ይሁን፣ እውነት ጋር ተጣበቁ። እውነት ጋር ለእውነት ራሳችሁን አሳልፋችሁ ስጡ። እኛ በይሉንታ በጓደኝነት በዛ በእኛ ተቋም ምናምን ካለ የፈለገውን ነገር ቢያደርግ የመናገር አቅም የለንም። ለምን? ውሸታሞች ስለሆን ነው። እውነት ከሆነ ግን ለእውነት የሚኖር እውነትን የሚናገር ሰው ግን ከእውነት ጎን ነው የሚቆመው፣ ከአመፃ ጎን አይቆምም። አመፀኛ ሆኖ ጓደኛዬ፣ እህቴ፣ ሚስቴ ጓደኛዬ ስለሆነ አመፃ ጋር ላብር ነው እንዴ? አመፃ አመፃ ነው፣ ማንም ያርገው ምንም። ግን ልጁ እግዚአብሔር ይርዳው። ለምን ወጣት ያዘ? ተንጫጩ ከውስጥም ከውጭም ከራሱ መምህር ጀምሮ በግራና በቀኝ። ግን ጨለማ የትም ቦታ ቢሆን ጨለማ ነው። ብዙ ጨለማ፣ ብዙ ብርሃን የለም። ልጁን እግዚአብሔር ይርዳው፣ አምላክ አቅም ጉልበት ይሁነው። በጣም የኛ ያበሻ ደግሞ አጋንንት ይሉንታ ስለሌለው እንደ ቁንጭር ነው የሚበላ። ልጁ እኮ ሊሸለም ሊመሰገን የሚገባው ልጅ እኮ ነው። 10,000 15,000 ይዞ ወጣት ስነ ስርዓት ማስያዝ፣ መልካም ምክር መምከር፣ ስነ ስርዓት እንዲይዙ ወጣቶችን እየተከታተሉ ማገዝ እንዴት ነው ነውር ሊሆን የቻለው? በሌላ ሀገር እኮ ቢሆን ይህ ልጅ ይሸለም ነበረ፣ ይመሰገን ነበረ። ግን ከቤተክርስቲያን ከውስጥም ከውጭም ከዛም ከዚህም ነው የሚነሱበት። አሁን የጋራ ጠላት ነው አኬ። በየትኛውም ሃይማኖት ጴንጤ በዚህ ይጨቀጭቀዋል፣ በዚህ ውስጥ ኦርቶዶክሶች ያሉ ጨለማ ይጨቀጭቁታል። በዚህ አገር ነው እየተበጣበጠ ያለው። ምን አድርጎ ነው? ፍሬውን እያያችሁ ነው እናንተ። እኔ እንግዲህ ካለኝ experience እና ልምድ ተነስቼ እግዚአብሔር ይረዳኛል። በጣም ማግኘት ከባድ ነው busy ስለሆኑ ደጋግመን እየተገናኘን እንግዲህ በግል ለማውራት እንሞክራለሁ። ለማንኛውም እግዚአብሔር አምላክ አባት ጉልበት ይሁንህ፣ ጽና፣ ስፍራህን እንዳትለቅ፣ ጽና፣ ጽና፣ ጽና። እግዚአብሔር ይረዳሃል፣ ያግዝሃል። ግን ኢትዮጵያኖች please በእናታችሁ እንዴ ዘመድኩን እንዴ ምንስ ብንበክት ምንስ ብንከሽፍ እንዴት በዘመድኩን እንመከራለን? በቃ እንደው የሆነውን ብንሆን ይሻላል በነ ዘመድኩን በነ ሞጣና በነ ዮኒ ማኛ ከምንመከር። እንዴ ትናንትና ሲያሰቃዩን የነበሩ ፖለቲከኞች ዛሬ የሀገር ተቆርቋሪ መስለው ሊያባሉን ሲነሱ ተከታያቸው ብዛቱ። መቼ ነው የምንማረው እኛ? መቼ ነው ልምድ የምንወስደው? መቼ ነው ከውድቀታችን የምንማረው? የማንም መጫወቻ እንዴት ነው የምንሆነው? ለራሳችሁ ክብር ይኖራችሁ እንጂ እኔ ሰማይ ዝቅ ምድር ከፍ ቢል ያለውን ነገር በደስታ ብቀበል ይሻለኛል። አሁን ውጭ ሀገር ሆኖ ከሚያጓሩ YouTuber ሆዳሞች፣ ፖለቲከኞች፣ ሃይማኖተኛንን ብለው አገር ማመስ የሚወዱ እርጉማን ከምሰማ ይሄ ያለውን ነገር በደስታ ተቀብዬ ብኖር ነው የሚሻለኝ። ንጽጽር አይኖራችሁም እንዴ? የሚገርም ነው ብቻ። መልካም።
እንግዲህ እንዳደመጣችሁት ነው የፕሮቴስታንት እምነት ተከታይ ነው ይህ ወንድም በቻለው አቅም የራሱን ሀሳብ ሰጥቷል። እንግዲህ አክሊል ላይ ፕሮቴስታንቱ ይጮሃል፣ ቤተ ክርስቲያን ውስጥ ያሉ አካላቶች ሁሉም ተነስተውበታል እና በርታ ለማለት ነው እንዲህ አይነት ሀሳብ የሰጠው። እንግዲህ ቅድም የመምህር ደረጀ ዘወይንዬን ነገር አሰምቻችሁ ነበር። ኢዮብ የሚባል በዚህ በቲክታክ የምናውቀው ዕቅበተ እምነት ላይ የሚሰራ ወንድማችን እንግዲህ እንደዚህ አይነት አጋንንታዊ ልምዶች ነው እየተደረጉ ያሉት። የአክሊልን ሀሳብ ሳያስረዱ በራሳቸው ቋንቋ ለመተርጎም የሚሄዱ አካላቶች አሉ እያለ መልስ እየሰጠው ነው። እስቲ እንስማውና ከዛ በኋላ ደግሞ ዘመድኩን አክሊልን ብቻ አይደለም ዲያቆን ሄኖክ ኃይሌን በአእላፋት ዝማሬ ምክንያትም ተናግሯል። እሱን አይተን የአክሊልን መልስም የምንሰማ ይሆናል። እስቲ የኢዮብን እንስማ።
አጋንንታዊ ልምድ ነው ይሄ ልምድ።
አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንዲሁም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል። በዚያው አጋጣሚ ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንም እና ቅዱሳንንም አብረን ብናነሳ መልካም ነው።
እንደተመለከታችሁት እኚህ ቀሲስ እየተናገሩ ያሉት ምንድን ነው? በስላሴ ካቴድራል በቅድስት ስላሴ 4 ኪሎ በወለሉ ላይ የመስቀል ምልክት አለ በሚል በተነሳው ተቃውሞ ላይ ቤተክርስቲያን አልሄድም ብለው ሀሳባቸውን ከሰጡ ሰዎች መካከል ናቸው። በየትኛው ሚዛን ልክ እንደሚሆን ባላቅም አንድ ካህን የፈለገ ችግር ቢፈጠር እኔ እዛ ቤተክርስቲያን አልሄድም የሚልበት ምክንያት አይገባኝም። ቦታውን እርገጥ አይደለም፣ ዙሪያው ሌላው አካባቢ መርገጥ ይቻላል።
እና የመጀመሪያ ይሄ ትክክለኛ ምክር አልነበረም ሲያነሱት የነበሩት። ሲቀጥል ደግሞ አኬን ለመቃወም ያነሱት ሀሳብ ነበረ። ሙሉ ለሙሉ ሀሳቡን ሳይሰሙ፣ ያለውን ሳይረዱ ለራሳቸው በሚመች መልኩ ጠምዘው አቅርበውታል። ይሄ ደግሞ ክፉ አሰራር ነው እና ይሄ ተንኮል የተሞላ አሰራር ጠቃሚ ነው ብዬ አላምንም። አስፈላጊ ከሆነ መልሱን አኬ ከምን አንጻር እንዳወራ ራሱ ስለሰጠ ገብታችሁ ተመልከቱ። እኔ ግን ሰው እንዲያዩ የፈለግኩት part ምንድን ነው? በዚሁ አጋጣሚ ብሎ የቀጠሉት ሀሳብ አለች። እሷ ምንድን ነው? እንደው ፕሮቴስታንቱ ስላወደሰ ኢየሱስ ኢየሱስ ከማለት እንደው ስለ ማርያምን ማውራት አይነት ነገርና ይሄ በጣም ክፉ ልምድ፣ ቤተክርስቲያንን የሚጎዳ አጋንንታዊ ልምድ ነው። ይሄ ልምድ ስለ ኢየሱስ የተባለው የበዛ ስለ ማርያም ያልተባለ አስመስሎ እንደው ስለ ማርያም እንበል እንጂ የማርያም ተቆርቋሪ እንደነዚህ አይነት ሰዎች ናቸው የማርያም ጠላቶች። ለማርያም ተቆረቆርን ብለው ቤተክርስቲያንን የሚያሳጡ እና ይሄ የመግፋት ልምድ የተጠናወታቸው ሰዎች እንቅስቃሴ ጠቃሚ አይደለም እና ማንም ይሁን ማን ስርዓተ ቤተክርስቲያንን ጠብቆ እስካልሄደ ድረስ፣ የቤተክርስቲያንን ክብር የሚጠብቅ ነገር እስካልተናገረ ድረስ ኃይል ይባል ይገባዋል።
እሺ፣ እንግዲህ እንደ አደመጥነው ነው መተቻቸቱ፣ ዞሮ ዞሮ መተቻቸቱ ጥቅም የለም። በአንዲት ቅድስት ቤተክርስቲያን ውስጥ ሆነን ተነጋግረን በጋራ ስንሆን ችግሮቻችንንም መፍታት እንችላለን። ያሉ ነገሮችንም በጋራ መፍታት ይቻላል። ግን እንግዲህ በአእላፋት ዝማሬ መቼም ያልተደሰተ የለም። በዛም አስመልክቶ ኢሉሚናቲ ነገር ለማምጣት ነው እያደረገ ያለው እያለ አክሊልን ብቻ ሳይሆን ሄኖክ ኃይሌንም እየተናገረ ነው ዘመድኩን። እስቲ ከምን አንጻር ነው እንዲህ ሊል የቻለው?
እዚህ ደግሞ ሌላ ሰዓት ሄኖክ አምጥቶብናል። ከሄኖክ ቀጥሎ ደግሞ እዚህ ቴሌግራም ላይ group አቋቁመዋል። Group አቋቁመዋል። እኔ በጣም ጥሩ ተሟጓቾች ናቸው፣ እንደው ስሰማቸው ደስ ይላሉ ብዬ ያልኳቸው ሰዎች ዛሬ እነ አክሊል የሚባል ሐዋርያዊ መልሶች የሚባል ባንዴ ላይ ሰቅለውት ከጴንጤ የባሰ፣ ከጆባ የባሰ፣ ከመናፍቅ የባሰ ሆኖ ቁጭ አለ። ልጁ ምን እንደነካው አላቅም። ልጁ ምን እንደነካው አላቅም። ባንዴ ተቀየረ። ምን እንደወጉት አላቅም። ዛሬ ትዕቢቱ በቴሌግራም ላይ የሚመልሰው መልስ፣ አደባባይ ወጥቶ የሚመልሰው መልስ፣ ፕሮቴስታንቶቹ ደግሞ እያደነቁት፣ እነ ሄኖክ ኃይሌ እያደነቁት፣ እንደውም ተጠያቂ አድርገው ወደፊት እያመጡት እንዲህ አይነት ወራዳ። አዎ የትም መቼም እዋጋሃለሁ። ትላንትና አድምጡት እንዳልኩኝ አሁን ደግሞ ዛሬ አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተንም፣ መያዝ አያቅተንም። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣና እዚህ ሰይጣናችሁን በቃ ስትባሉ ይሄ ከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ መከተል፣ የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራቀኝ የማያዩ ሴቶችን መንዳት እንደለመዳችሁት ዝም የምንል ሰዎች የለንም። ስነ ስርዓት ያዙ። ግድ የለም እንገጥማለን። እስቲ እናንተ የምታመጡትን እናያለን እናያለን። እናንተ ሶስት አራት ቦታ ሆነብኝ እኮ ነው። ስለዚህ እና አክሊል እረፉ እረፉ። የሌለ አፍልታችኋል። የሌለ ነው ያፈላችሁት። ከጳጳስ በላይ ነው የሆናችሁት። ከሊቃውንት በላይ ነው የሆናችሁት። ተጠያቂ
እንደሰማችሁት ነው መቼም እሱስ ያው ስርዓተ ቤተክርስቲያን እያከበረ ነው ወይ የሚናገረው የሚለውን ማሰብ ያስፈልጋል። እንግዲህ ትህትና ሊኖር ያስፈልጋል ካለ በትህትና አይደለም ዘመድኩንም ቢሆን እየተናገረ ያለው ትክክለኛ ነገር አይደለም። እሺ ለዚህ ሁሉ እንግዲህ አክሊል ጠቅልል አድርጎ መልስ ሰጥቷል። እንግዲህ ለሰማችሁት እስካሁን ለሰማችሁት ነገር ሁሉ ምን ለማለት እንደፈለገ አክሊል ጠቅለል አድርጎ መልስ ሰጥቷል። እስቲ የአክሊልን መልስ ተከታትለን እንመለስ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ በዚህ በቅድስት ሥላሴ ካቴድራል ወለሉ ላይ እንደው የመስቀል ምልክት አለ ከተባለው ጋር በተያያዘ የተወሰነ የመነታረኪያ ርዕስ ሆኖ ስለነበር እዚህ ምንድን ነው ሚዲያው ላይ፣ በዛው ደግሞ እግረ መንገዳቸውን የእኛንም ስም እያነሱ ስለሆነ አንዳንድ ሰዎች የተወሰነ ነገር ለማለት መጣሁኝ። Actually የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም ዓላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ፣ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው፣ በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድሞች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም። በምንም ጉዳይ በእነዚህ አይነት content ድጋሚ አልመጣም። እሺ፣ so ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት የሆነ አጀንዳ ይኖራቸዋል። Okay, so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም የምደግመው እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention የሚመጣ ካለ። ለማንኛውም ግን እኛ ያልነው ምንድነው? እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ። በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና የተመሳቀለ ነገር ስላለ ብቻ እንደው በቃ የክርስቶስ መስቀል ነው ብለው የክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay፣ ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደው የክርስቶስ መስቀልን ያስታውሰኛልና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው። ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ፣ እዛ ምንም አይነት በሳንቲም በምንም ድጋፍም እንዳታደርጉላቸው ምናምን እያሉ ማወክና ጭራሽ ደግሞ አንድ ያየሁት ቪዲዮ ከኢሉሚናቲ ጋር የሚያያያዙ ሰዎችም ደግሞ አሉ። ኢሉሚናቲ ያው ያልገባበት ቦታ የለም ብለው የቤተክርስቲያንን የአባቶችን ምናምን ፎቶ ሳይቀር እያሳዩ ማለት ነው። በመንግስት ውስጥም በቤተክርስቲያን ውስጥም ገብቷል ነው። እና እንዲህ ያሉ ቤተክርስቲያንን የጥላሸት የመቀባት ነገር በጣም አደገኛ ነው። አይታችኋል። የካቶሊክ ቤተክርስቲያንን አሁን ብዙዎች ከምን ጋር እያገናኙ እንደሚናገሯት፣ ከኢሉሚናቲ ጋር ምናምን እያገናኙ ሲናገሯት ምናልባት ሰምታችሁ ሊሆን እንግዲህ ታውቁ ይሆናል። እና አሁን የኢትዮጵያ ቤተክርስቲያንንም የኦርቶዶክስ ቤተክርስቲያንንም ሳያስቡት እንደነዚህ አይነት ሰዎች ወደ ምን እያመሯት ነው? ከኢሉሚናቲ ጋር ሰዎች እያገናኙ እንዲያነሷት እያደረጉ ነው። እና ይሄ ቤተክርስቲያንን በጣም ማጠልሸት ነው፣ አደገኛ ነው። ከዛ ቤተክርስቲያንም ደግሞ ሰዎችን ማስቀረት አንችልም፣ አይቻልም። So ጥያቄ ያለው ሰው ካለ ያኔ እንዳልኩትም በተረጋጋ መንፈስ መጠየቅ፣ አባቶችም ደግሞ ይህንን ይሰሙና ሰምተው የሆነ ነገር ማድረግ። ቅድም እንዳልኩት የሆነ ሰው ሲሄድ ያንን የተመሳቀለ ቅርጽ አይቶ በቃ የጌታ መስቀልን እያስታወሰኝ ነው መርገጥ አልችልም ካለ ትክክል ነው። በቃ ውስጡ ካልፈቀደለት እርገጥ አይባልም። ስለዚህ አሁን ይሄ ነገር እያስጨነቀው ከሆነ ክርስቲያን ማህበረሰቡን እንግዲህ የተወሰኑትን ማለት ነው የሚያስጨንቅ ከሆነ አባቶች ደግሞ ይሄንን ሰምተው ምን ማድረግ አለባቸው? Fix ማድረግ አለባቸው። መልስ መስጠት አለባቸው። ማስተካከል ያለባቸውን እንደዚህ እረኞቹ ማለት ነው። Okay፣ የእረኛ ዋናው ስራው በጎቹን ወይም መንጋዎቹን ስለ እነርሱ መጨነቅ ነው አይደለ? ስለ እነርሱ መጠንቀቅ ነው። ልክ ቅዱስ ጳውሎስም እንደሚናገረው ለራሳችሁና ለመንጋው ተጠንቀቁ እንዳለ መንጋው የሚያስጨንቀው ነገር ሲያይ ያንን ነገር እረኛው በደንብ እያየ፣ እረኞች እያዩ ይህን ነገር መልስ መስጠት አለባቸው። ካልሰጡ ግን ይሄ የእውነተኛ እረኛ መገለጫን አልያዙም ሊያስብል ይችላል። ስለዛ ይሄ የስ መደረግ አለበት። ግን ይህንን ስንጠይቅ ግን ቤተ ክርስቲያናችንን በማጠልሸት ከኢሉሚናቲ ጋር እያያያዙ እኛ ብቻ ተቆርቋሪ ሆነን እዛ አካባቢ ያሉ አባቶች ጠቅላላ የክርስቶስ መስቀል ይረገጥ እያሉ እንደሆነ እያስመሰልን በፍጹም መሆን የለበትም። የተለያዩ ነገሮች፣ የተለያዩ ርዕሶች ሊነሱ ይችላሉ። ሲነሱ ግን ቤተ ክርስቲያንን በማጠልሸት ሳይሆን በተረጋጋ መንፈስ ሊሆን ይገባል ነው። በቃ አለቀ። ይህንን ያልነው እና ይህንን ስንናገር plus ደግሞ የተመሳቀለ ነገር ስላየን ብቻ ደግሞ በቃ የክርስቶስ መስቀል ነው ብለን መደምደም አንችልም። በጌታችን በክርስቶስ ኢየሱስ በቀኝና በግራ የተሰቀሉትም ሰዎች በመስቀል ላይ ነው የተሰቀሉት፣ ወይም በዙሪያችን የተለያየ የተመሳቀለ ነገር እናያለን። ያ ሁሉ ግን በቃ የክርስቶስ መስቀል ነው ብለን አልደመደምንም። የሆነ የተመሳቀለ ነገር የምርም የክርስቶስ መስቀል ነው የሚያስብለው ምንድን ነው? መመሳቀሉ ብቻ ሳይሆን፣ ያ ቅርጹ ብቻ ሳይሆን የእኛ እምነታችንም ደግሞ ጭምር ነው። ብዙ የሰይጣን አምላኪዎች እኮ መስቀልን ይጠቀማሉ። Okay፣ ጆሮአቸው ላይ የመስቀል ምልክት አድርገው ልታይ ትችላለህ። ለጌጥ ሊያደርጉት ይችላሉ። እሱ በቃ መስቀል አይሆንላቸውም። ለእነሱ ለጌጥ ብለው ስላደረጉት ጌጥ ብቻ ነው የሚሆንላቸው። ለእኛ ግን ያ የክርስቶስ መስቀል የሚሆንልን እምነት ውስጣችን ስላለ ነው። ስለዛ እምነት የሚባል ነገር አለ እና የተመሳቀለ ነገር ባየን ቁጥር ሁሉ እንደው ዝም ብለን እንደዚህ የሚረባ የማይረባ ነገር እንደዚሁ እንትን እንዳንል መጠንቀቅ አለብን። ስለዛ አሁን ጥያቄ የሚያነሱ ሰዎችን አልተችም። እሰየው ይነሳ ጥያቄ። ይሄ የሚያሳቅቀን ከሆነ ጥያቄ ማቅረብ አለብን።
አባቶች እምቢ ካሉ በጣም ብዙ ርቀት እኮ ልንሄድ እንችላለን። በጣም ብዙ ጩኸት ልናሰማ እኮ እንችላለን አይደለ? ያንን ስናደርግ ግን ቤተ ክርስቲያንን ጥላሸት በመቀባት መሆን የለበትም። Okay፣ ይቆየን።
እሺ፣ እንግዲህ እንዳደመጣችሁት ነው። አክሊል የራሱ ምላሽ ሰጥቷል ማለት ነው። ለእንዲህ አይነት ነገሮችን ባናራግብ ጥሩ ነው የሚል ጥሩ የሆነ ምላሽ ሰጥቷል። እንግዲህ በመጨረሻ ምንድነው ማስቃኛችሁ፣ በአራት ኪሎ ስላሴ ቤተክርስቲያን ቀድሞ አስተዳዳሪ የነበረው አካል ስለ ቦታው ስለ መስቀሉ ሁኔታ አንድ ሚዲያ ላይ ተጠይቀው ይናገራሉና እስቲ እሳቸውን ሰምተን እንመለስ።
ከብረት ነው የተላቀቀው፣ ብረቱ ነው የተሰነ ምንድን ነው የሆነው ብለን ቆርቁረ ነው ነበር ለማየት ማለት sample ለመውሰድ ስንት ሰው ሲንጫጫብን ነበር። ሊያፈርሱት እንዴት ይቆረቁሩታል? ላያድሱት እንዴት ይቆረቁሩታል?
ግን እርስዎ በዚህ ወቅት የዛ አስተዳዳሪ ቢሆኑ ኖሮ እንዲነሳ ጫና ይፈጥሩ ነበረ?
አዎ።
በእርግጠኝነት።
እንዴ አሁን እኮ በቃ ወቅቱ ነው፣ ወቅቱ ነው የሚስተካከልበት የሚታረምበት። በፊት እንግዲህ በንጉሱ ዘመን የተሰራ ነው ይሄ።
አሁን ገባኝ አባባሎት።
አዎ።
በዛ ወቅት ለማንሳት ብዙ ከባድ ነገር ነበረ። አሁን ግን ምእመኑም ከኛም ጋር ስለሆነ ማንሳት ይቻላል ነበር።
መነጋገር ብቻ መተማመን ነው የሚያስፈልገው እንጂ ያ መስቀሉ ማንሳትና መፋቅም ይቻላል
እንጂ የመስቀሉ ክብር ከንጉሳውያኑ ጋር የሚወዳደር አይደለም።
አይደለም። አጀንዳውና ወቅቱ መሆን የነበረበት አሁን ነው። ያኔ ለመንካት ለማንሳት ለእድሳት sample ብለን የቆረቆርነው እንኳን ራሱ ኮለን ስንት ነገር ነው የሰማንበት ከአገልጋዮቹ ከካህናቱ ጀምሮ ማለት ነው። እድሳቱም አልቀጠለም። ነካክተን ነው የተውነው፣ ተቆርቁሮ ነው የቀረው አፉ ከፍቶ። ለአሁን ላሉት ግን ጠቅሟቸዋል። አጥንተን ያቆየነው ሰነድ ጠቅሟቸዋል። ቆርቁረን ያየነውንም sample still ወደ ቤተ ሙከራ ሁሉ ገብተዋል እኮ። ምንድነው የሚባል ላብራቶሪ ሁሉ ገብተዋል።
ላብራቶሪ።
እስከዚህ ድረስ ነበረ ያለውና እኔ አሁን ባጭሩ ማስተካከል ይቻላል። ብዙ ህዝብ ቅሬታ ውስጥ የሚያስገባ ባይሆን ደስ ይለኛል። ምእመናኖቻችንንም ሰከን ብለው በሰከነ አይምሮ ቢያዩት፣ ወጣቶቻችንንም ትንሽ ሰከን ቢሉና ይሄ ነገር ቀጥታ የሚመለከተውም ራሱ ቋሚ ሲኖዶስና ቤተ ክህነት ስለሆነ መስቀሉ ራሱ ከላይ ላይ የሚነሳበት ቀላል ነው፣ ፋቅ ፋቅ ማድረግ ነው። አሁን ይሄ መስቀል ቅርጹ መቀየር ከተፈለገ እኮ ሌላ ቅርጽ ማውጣት ይቻላል። እንዳለ ይሁን ከተባለ ባለበት ይሆናል። ሌላ ቅርጽ እንስጠው ከተባለ ሌላ ቅርጽ መስጠት ይቻላል። ስለዚህ አሁን የእድሳቱ እና የስራው ጊዜ ስለነበረ ማስተካከል ይቻል ነበር እና ይህን ያህል ጫጫታ ያስነሳ በእንትን በደንብ በትኩረት ስላልታየ ነው እንጂ ቅርስ ጥበቃ ባለስልጣን፣ ባህል ቱሪዝም፣ ቤተ ክህነት፣ ኮሚቴው ሁሉንም ተነጋግሮ ይሄ ነገር እግር ላይ ነው ያለው፣ መሬት ላይ ነው ያለውና እናንሳው።
እንደው ግን አዎ መጨረሻ አንድ ጥያቄ ልጠይቆትና ትላንትና በጣም የከፋኝ ቀን ነው። ምክንያቱም አጋዕዝተ ዓለም ስላሴ በተለይ በመንበረ ጸባዖት ቅድስት ስላሴ ካቴድራል ተገኝቶ ማክበር የነበረበት ምእመን በመፍራት የቀረ፣ ከምእመኑም ከቤተክርስቲያኑም ደግሞ መቅረት የለብኝም ብሎም የሄደ፣ ይታወቅም አይታወቅም የአንዲት ቤተክርስቲያን ልጆች ለሁለት የተከፈሉበት ጉዳይ ነው። መስቀሉ አንድ እንድንሆን ነው ዋና ዓላማ። ክርስቶስም በመስቀል ላይ የዋለልን አንድ እንድንሆን ነው። እኛ ግን መስቀሉ ይነሳ አይነሳ በሚለው ሁለት ሆነን ስንታይ፣ የአንድ ልጆች ሁለት ጎራ ከፍለን በአንድ መስቀል ላይ መግባባት ሲያቅተን እንደ አባት እርሶ ምን ተሰማዎት? ትላንትናን ምን ተሰማዎት?
በነገራችን ላይ እኔ በአንድ ነገር አምናለሁ። እኔ መስቀል ነኝ። አፈጣጠሬ መስቀለኛ ነው። ጆሮና ጆሮ መስቀል ነው። እጅና እጅ እንዲህ ሲዘረጋው መስቀል ነው። ክርስቶስ በራሱ አምሳልና አርአያ ነው የፈጠረ። ግሸን ማርያም እንሂድ፣ አንብር መስቀሌ በዲበ መስቀል። እንትኑ እኮ የክርስቶስ መስቀል ከኢየሩሳሌም የመጣው ግማደ መስቀሉ መሬት ስር ነው ያለው አይደለም?
ተረግጦ ግን አይደለም።
ይረገጣል። አዎ፣ ለመሰለ ቤተክርስቲያን ውስጥም ይሁን ግቢ ውስጥም ይሁን ራሱ ቀራኒዮ የተቀበረበት እኮ እንትና ማን ቤተክርስቲያን ነው ያለው? ከግሸን ማርያም እልፍ ብሎ ያለው ስሙ ማን ነበር?
አዎ no መስቀሉ የሚቆም ምንድነው? እሱ ምን አለ አሁን ለምሳሌ ሁለት አይነት እንየው። ሆን ተብሎ እየተረማመድን የምንተላለፈውና ለመደበቅ ለመሰወር የምናደርገው ዋሻ እኮ ከስር ነው። መነኮሳቱም አሁን ከስር ነው ረግጠን ነው የምንሄደው። እነሱ
ይሄኛውም በዚያው መልክ ብናየው ነው የተሻለ የሚሆነው ለማለት ፈልጌ ነው። ቀራኒዮ ማን ነው ግሸን ማርያም ግማደ መስቀሉ አለ ብለን ስንል የሰው እግር የማይደርስበት ሰው የማይራመድበት ነው ማለት አንችልም።
አይደለም፣ ግን ለክብር የተቀመጠ ነው።
ለክብር የተቀመጠ ነው። ለድህነት የመጣ ነው።
ለድህነትም ለመከለልም ለመሰወርም የተቀመጠ ነው። ማንም እንዳያየው።
ይሄኛው ግን ባለማወቅ በንጉሳውያን ዘመን በደጉ ዘመን ተቀምጧል ብለን ልንወስደው እንችላለን። በማወቅም ከሆነ አሁን ማስተካከሉ በጣም ቀላል ነውና የትናንትናው ሰከን ማለት ያስፈልጋል። በሰከነ አይምሮ ከመለያየት፣ ከመከፋፈል፣ ከመቅረት ግቢው ላይ ደርሶ ተሳልሞ ስላሴዎች ደጅ ጠንቶ ስሉስ ቅዱስ ምሕረት ለሀገራችን አምጡ ብሎ ተሳልሞ በዓሉ በረከት ተሳትፎ ወደ የቤት ቢኬድ ከዛ በኋላ ደግሞ አካሄድ አለው እኮ መንገድ አለ። ቋሚ ሲኖዶስ ይህንን ጉዳይ ሊያስተካክል ነው ያለው። ጥያቄ ሲቀርብ የምዕመናን ጥያቄ፣ የወጣቶች ጥያቄ፣ የባለድርሻ አካላት የሚመለከታቸው ሰዎች ጥያቄ ማስተካከል መቻል አለበት። ይሄ ነገር በጣም simple እና ቀላል ነገር ነው። ማስተካከል ጠረብ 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 አድርጎ በልሾ አይደል የተሰራው በሲሚንቶ በኮንክሪት፣ እሱን ማስተካከል እኮ ነው።
አዎ።
እንግዲህ እንደሰማችሁት ነው። እኚህ አባት ቀድሞውኑ በአራት ኪሎ ስላሴ ያስተዳድሩ ነበር። እንግዲህ በነበረበት ሰዓት የነበረውን ነገር አንስተው ደግሞ መስቀሉም አሁን መነሳት እንዳለበት፣ እንደዚህ ሳይሆን ለአባቶች ጊዜ መሰጠት እንዳለበት እና አባቶች ለዚህ ምላሽ እንዲሰጡ ነው እየተናገሩት። እንግዲህ ሁሉንም እንዳደመጣችሁት ነው። ያው በቤተ ክርስቲያን ውስጥ ይህን ያህል መተቻቸት ባይኖርና ሁላችንም የአንድ ክርስቶስ ልጆች ነን። በአንዲት ቤተክርስቲያን በቅዱስ ስጋውና በክቡር ደሙ አንድ ነን። በአንዲት ጥምቀት አንድ ነን። ሁላችንም የምንወርሳት መንግስተ ሰማያት አንድ ናትና መተቻቸቱ ቢቀር እላለው። እንግዲህ ለዛሬ ያዘጋጀውላችሁን ይመስላል። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።